ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦች፣ እንደምን ቆያችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ የተመሰገነና የተከበረ ይሁን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በዛሬው የኖህ መርከብ ሚዲያ ላይ ቆይታችንን እናደርጋለን ብዬ ይዤ የመጣሁት ርዕሰ ጉዳይ ከዚህ ከቢትኮይን ጋር በተገናኘ እንደ አንድ መነሻ አድርገን ቆይታ እናደርጋለን። መጨረሻ ላይ እንግዲህ ደቂቃው ካልረዘመ የኖህ መርከብ ሚዲያን በተመለከተ አንዳንድ መልእክቶችን ለማስተላለፍ እወዳለሁኝ። ስለዚህ ይህንን አንስተን የዛሬ ቆይታችንን የምናጠናቅቅ ነው የሚሆነው። እንግዲህ ሰሞኑን ሁላችሁም መረጃው ይኖራችኋል ብዬ አምናለሁ። በተለይ አብዛኞቻችሁ እህቶች፣ ወንድሞች፣ ትናንትና አንድ ቢትኮይን ከ100,000 በላይ ዶላር ተመን እንደወጣለት ሰምታችኋል ብዬ አምናለሁኝ። ብዙዎች በዚህ ዘመን አሁን currently አንድ ኢትዮጵያዊ በዚህ ሰዓት አሁን ገንዘቡ ላይ እጁ ላይ የኢትዮጵያ ብር ቢኖረው ይሻላል ወይስ ዶላር ቢባል ምንድነው ሊመልስ የሚችለው? ዶላር ነው ብሎ የሚመኘው፣ የሚናገረው እንደዛ ስለሆነ ማለት ነው። አሁን ገንዘብ እንደ ገንዘብነቱ አይደለም እያወራኋችሁ ያለሁት። ከዛ አለፍ ብለን ወደ እኛ የኖህ መርከብ ሚዲያ ፕሮግራም ሁሌ እንደሚያዘጋጀው በዛ አይን ነው የምንመለከተው፣ በአዲስ ዓለም ስርዓት መነጽር ማለት ነው። ከዛ በፊት ግን አንድ ኢትዮጵያዊ በዚህ ሰዓት የኢትዮጵያ ብር እጅ ላይ ቢኖር ይሻላል፣ ይሄ ሀገርን ከመውደድና ካለመውደድ ጋር እንደዛ እንድታገናኙት አልፈልግም። በዛ angle አይደለም እኔ እየተረጎምኩ ያለሁት። አንድ ሰው ገንዘብን ችላ ብሎ ዶላርን ሲመኝ አገሩን ስለሚወድ ስለማይወድ የሚል አይነት ፍልስፍና ውስጥ እንድንገባ አይደለም። ምን ለማለት እንደፈለግኩኝ መጨረሻ ላይ እንግባባለን ብዬም አምናለሁና ስለዚህ አንድ ሰው እጁ ላይ ብር እስከሚኖረው ይልቅ ዶላር ቢኖረው ይመርጣል ማለት ነው። ነገሩን ሰፋ ስናደርገው አንድ አሜሪካዊ፣ የአሜሪካ ዜግነት ያለው ደግሞ አሜሪካ ውስጥ የሚኖር ሰው ደግሞ እጁ ላይ ዶላር ከሚኖረው ይልቅ ቢትኮይን ቢኖረው ይመርጣል። እንዲህ እንዲህ እያለ ነገሩ እየሰፋ የሚሄደው ማለት ነው። ነገር ግን አሁን ኢትዮጵያ ውስጥ currently ባለው ኢትዮጵያ ውስጥ ለምሳሌ የብሔራዊ ባንክ የዶላር ምንዛሬ ከ100 ብር በላይ ነው። ስለዚህ 1 ዶላር መቶ ምናምን የሚመነዘር ከሆነ gap ኡን በደንብ ተመልከቱት። አሁንም በሌላ በኩል ደግሞ ዶላር አሁን ስለዚህ ዶላር power አለው ማለት ነው። ዶላር ምን ያክል power እንዳለው ለሁላችንም ግልጽ ስለሆነ እዛ ጋር ትንታኔ የሚሰጥበት ጉዳይ አይደለም። ምሁር መሆንም አይጠበቅም ይሄንን ለመረዳት ማለት ነው። ከዛ ስናሰፋው ደግሞ የኛ ብር በዶላር ሲመነዘር that much አይደለም አቅሙ ነው። ዶላር ደግሞ በቢትኮይን አይን ሲታይ ቢትኮይን ዶላር ምን የለውም፣ አቅም የለውም ማለት ነው። አቅም የለውም ማለት። ስለዚህ በእኛ ሀገር ስታንዳርድ ብቻ አልኩላችሁ እንጂ በመላው ዓለም ያሉ የመገበያያ ሳንቲሞች ከዶላር በታች ናቸው። በነገራችን የዓለማችን ኢኮኖሚ ምናልባትም ካልተሳሳትኩኝ፣ ከተሳሳትኩ ታርሙኛላችሁ፣ ባለኝ መረጃ ምናልባትም 70 እና ከዛ በላይ የሚሆነው የዓለም ኢኮኖሚ deposit ሆኖ ያለው፣ save ሆኖ ያለው በዶላር እንደሆነ ነው የሚነገረው። ምናልባትም even የአሜሪካ መሩ የምዕራቡ ዓለም especially የአሜሪካ ባለስልጣናት አሁን ይሄን ያለውን በ70% ያለውን የዓለም ኢኮኖሚ completely ወደ ቢትኮይን የመቀየር እንቅስቃሴዎች እንዳሉ ነው የሚነገረው። ሙሉ በሙሉ ወደዛ ለመቀየር። ይሄ ማለት አንደኛ በርካታ ዘርፍ ወይም በርካታ ትርጓሜዎች ያሉት ጉዳይ ነው። በነገራችን ላይ እንደዚህ በቀላሉ የምንመለከተው ጉዳይ አይደለም። አሁን ሰሞኑን even ሰምታችኋል። ትራምፕ especially ከዚህ ከቢትኮይን ጋር በተገናኘ የትራምፕ መመረጥ ለዚህ ትልቅ ትልቅ አስተዋጽኦ እንዳለው ወይም ቢትኮይን አንዱ የጨመረበት ምክንያት እንግዲህ የሪፐብሊካን ፓርቲ እጩ የሆነው ትራምፕ ምርጫውን በማሸነፉ ነው። እንግዲህ ይሄ ሁሉ የሆነው አይደለ። Even ምርጫውን ከማሸነፉ በፊትም ይሄ ሰውዬ ስለ ቢትኮይን በደንብ አጥብቆ ሲናገር ነበረ። ቢትኮይናችሁን እንትን አትበሉ እያለ ማለት ነው። Save አድርጉ፣ ያዙ እያለ ሲናገር ነበረ። ያው እንደተናገረውም ምናልባትም እንደ ቁጥር አንድ የዓለማችን ቢሊዮነር ብለን የምንለው እንኳ ኤለን መስክ እንኳ በምን ያክል ዶላር ከዚህ በፊት ከነበረው ገንዘብ ላይ ጨምሮ እንደነበረ እናውቃለን። ወደ 21 ቢሊዮን ዶላር ነው አይደለም? በአንድ ቀን ብቻ በ24 ሰዓት ውስጥ ትራምፕ ምርጫውን ማሸነፉ ያገኘው ትርፍ ማለት ነው። እና ይሄ ደግሞ የምን ተጽዕኖ ነው ስንል የቢትኮይን ተጽዕኖ ነው። በአጭሩ ዶላር የዓለምን ማህበረሰብ ገንዘብ ከጨዋታ ውጪ እንደሚያደርገው ሁሉ ቢትኮይን ደግሞ ዶላርን ከጨዋታ ውጪ ያደርገዋል ማለት ነው። ልብ በሉ።
ዶላርን ቢትኮይን ከጨዋታ ውጭ ያደረገው ማለት የሌላው ሀገር ገንዘብ ምንም አይነት value የለውም ማለት ነው። Value ከሌለው ደግሞ ከጨዋታ ውጭ ይሆናል፣ ይወገዳል ማለት ነው። ባጭሩ ይሄ መቼ ይሆናል? እኛ እሱን እግዚአብሔር ነው የሚያውቀው። ምን ለማለት ነው? የዓለማችን መገበያያ ወደፊት ብር፣ ዩዋን፣ ዩሮ፣ ፓውንድ አይደለም ነው ባጭሩ። አዲስ ዓለም ስርዓት እንቅስቃሴን በደንብ እንድትረዱ ስለፈለግኩ ነው። የዓለማችን ማህበረሰብ መገበያያ ሳንቲም አንድ ነው መሆን ያለበት ነው። ለምን? ዓለማችንን በ globalization ማዕቀፍ ወደ አንድ መንደር ማምጣት ማለት ወደ አንድ መንደር ስንመጣ ዓለም መገበያየት ያለባት በአንድ አይነት ሳንቲም ብቻ ነው። እሱም ቢትኮይን ነው። ኢትዮጵያ ብር አይደለም፣ የኬንያ ሽልንግ አይደለም፣ የቻይና ዩዋን አይደለም፣ ወይም የአውሮፓ ህብረት ዩሮ ብለን የምንለው ወይም ደግሞ የነ እንግሊዝ ገንዘብ ወይም የነ ፈረንሳይ አይደለም። ቢትኮይን ነው የሚሆን። ዶላርም አይደለም። ዶላርም ለምን አንድ ቢትኮይን ከ100,000 በላይ ዶላር ነው የሚመነዘረው። ልብ በሉ፣ ከ100,000 በላይ ማለት ነው። Difference ኡን አስቡት። ቢትኮይን ማለት ዶላርን ከጨዋታ ውጭ እያወጣ ያለ መገበያ እየሆነ እየመጣ ነው ማለት ነው። እና እግረ መንገዳችንን ብሪክስ አዲስ የመገበያያ ሳንቲም እውን የሚያደርግ ከሆነ ያልተጠበቀ ተጽዕኖ ወይም ደግሞ ማዕቀብ ይደርስበታል እያለ ሰሞኑን ትራምፕም ሲናገር ሰምታችሁታል ብዬ አምናለሁኝ። ይሄ ራሱን የቻለ ሌላ አንድምታ አለው። ነገራችን ላይ የአሜሪካ መሩ የምዕራቡ ዓለም ወይ ደግሞ አሜሪካ እንዲህ በቀላሉ የምትታይ ሀገር ስላይደለች ማለት ነው። ስለዚህ ዶላርን ቢትኮይን ከጨዋታ ውጪ ይህ ሰውዬ ማለት እንዳልኳችሁ ነው። ሙሉ በሙሉ በዶላር safe የሆነውን የዓለም ኢኮኖሚን ወደ ቢትኮይን ሙሉ በሙሉ ሊቀይሩ ይችላሉ። ይሄን ምንም ማረጋገጫ የለም እንደዛ ላለማድረጋቸው። ወደ ቢትኮይን ተቀየረ ማለት ደግሞ አስቡት፣ አንድ ቢትኮይን በኢትዮጵያ ስንት ብር ነው? እንግዲህ አንድ ቢትኮይን 100,000 እና ከዛ በላይ ዶላር ከሆነ አንድ ቢትኮይን ስንት ብር ነው? በምንድን ነው ጭናችሁት የምትሄዱት? ወይም አንድ ማዳበሪያ 100 ኪሎ ግራም የሚመዝን ጤፍን ቁጥር ቆጥራችሁ እንደዛ ነው ሊሆን የሚችል የኢትዮጵያ ብር ማለት ነው፣ በአንድ ቢትኮይን ሲመነዝር ማለት ነው። ያ ማለት ደግሞ እንግባባለን፣ እንተዋወቃለን። ገንዘቡ ምንድን ነው? ምን ዋጋ አለው ነው። That means ተወገደ ማለት ነው ባጭሩ። ቢትኮይን ማለት ዶላርን ሳይቀር እያስወገደ ያለ የመገበያ ገንዘብ ነው ነው ባጭሩ። ቢትኮይን digit ነው። ስለዚህ ወደፊት የዓለም ማህበረሰብ የሚኖረው ዶላር አይደለም፣ ወይም ኢትዮጵያ ብር አይደለም፣ ወይም ዩዋን አይደለም፣ ወይም ዩሮ አይደለም፣ ወይም የሆነ something አገር ገንዘብ አይደለም። የእያንዳንዳችን የሚኖረን ማለት ነው። ምንድነው ሊኖረን የሚችለው? ቢትኮይን ነው። ቢትኮይን ሲኖረን ስለዚህ ዓለም አንድ የመገበያያ ሳንቲም ይኖረዋል ማለት ነው። አንድ የመገበያያ ሳንቲም ማለት ምን ማለት ነው? ባጭሩ አዲስ የዓለም ስርዓት ማለት አዲሱ የዓለም ስርዓት ውስጥ ዶላር፣ ዩሮ፣ ፓውንድ፣ ኢትዮጵያ ብር ወይም የኬንያ ሽልንግ እያልን መገበያያ፣ ይሄ የእያንዳንዳቸው ሀገራት የመገበያያ ሳንቲም እንጂ አዲስ የዓለም ስርዓት ሲመጣ ለዛ የሚያገለግል የመገበያያ ሳንቲም አይደለም። አዲስ ዓለም ስርዓት የመገበያያ ሳንቲም ቢትኮይን ነው። ቢትኮይን ደግሞ ለሁሉም ዓለም የሚያገለግል ነው። በነገራችን ላይ የጊዜ ጉዳይ ነው። አሁን የምናያቸው ዓለማችን ላይ ሀገራችን ላይ የምናያቸው ባንኮች ሁሉ ይወገዳሉ። እንደ አይነት ስራ ይሄ ስላችሁ ይጠፋሉ እያልኳችሁ አይደለም። Transaction ይኖራል በመላው ዓለም ላይ፣ ግን transaction የሚኖረው የቢትኮይን transaction ነው የሚኖረው። ዓለም አቀፍ የሆኑ እንቅስቃሴዎች ናቸው እንጂ የኢትዮጵያ፣ የቻይና፣ የሩሲያ የምናምን ተብሎ የአንድ ሀገር አይደለም የሚኖረው። በዚህ በ blockchain ወይም ደግሞ ቢትኮይን ወይም ክሪፕቶ ከረንሲ ላይ በደንብ detail መረጃ ያላችሁ እህቶች ወንድሞች፣ ስለዚህ ጉዳይ በደንብ ግልጽ እንደሚሆንላችሁ ከኔ የተሻለ መረጃው እንዳላችሁም እገነዘባለሁኝ። ምን ለማለት ነው? ዓለምን በ globalization ማዕቀፍ ወደ አንድ መንደር ማምጣት ማለት አንዱ ለዓለም የሚያስፈልገው የአዲስ ዓለም ስርዓት አንድ መገበያያ ሳንቲም ነው። እሱም ቢትኮይን ነው። ሁለተኛ በመታወቂያ ዘርፍ even ስንሄድ ፋይዳን ታገኛላችሁ። ፋይዳ international መታወቂያ ነው። ይሄም ለአዲስ ዓለም ስርዓት ወይም ደግሞ አንድ የዓለም መንግስት ሲመሰረት የሚኖሩት እዛ ዓለም ላይ አንድ አንድ የሆኑ ነገሮች ናቸው የሚኖሩት። አንድ መገበያያ ነው የሚኖረው፣ አንድ አይነት መታወቂያ የሚኖረው፣ አንድ የፖለቲካ system፣ አንድ የኢኮኖሚ system፣ አንድ የማህበራዊ system፣ አንድ የሃይማኖት system የሚኖረው። ስለዚህ አንድ መታወቂያ ይኖራል ማለት ነው። መገበያያውን እንዳነሳ ነው ሁሉ ማለት ነው። ይሄ ምናልባት ይቅርታ፣ በነገራችን ላይ ራእይ ዮሐንስ ላይ ተጽፎ የተነገረውን ነገር ነው በደንብ practical እየተነጋገርን ያለነው። የአውሬው ስም የስሙ ቁጥር የሌለው ማንም መሸጥ መለወጥ አይችልም። ማንም መሸጥ መለወጥ አይችልም። ስለዚህ በቀጥታም ይሁን በተዘዋዋሪ ወደፊት አንድ ሰው ቢትኮይን ብቻ ስላለው ምንም ነገር መግዛት መለወጥም አይችልም ማለት ነው። Save ማድረግም አይችልም። የሐሳዊ መሲህ ተገዢ እስካልሆነ ድረስ ማለት ነው። የእሱ ተገዢ ሲሆን ብቻ ነው። ሐሳዊ መሲህ ከመገለጡ በፊት ግን ዓለም ላይ ያሉ የቴክኖሎጂ ውጤቶችን ሁሉ እንጠቀማለን። ማንም አይከለከለንም። ስልክ እኮ አንዱ የቴክኖሎጂ ውጤት እኮ ነው። ስልካችንን እንጠቀማለን። በስልካችን እንደውላለን፣ ሲፈልገን እንቀርጻለን። ሲፈልገን የፈለገን ነገር ማድረግ እንችላለን በስልካችን። ሐሳዊ መሲህ የሚገለጥበት ሰዓት ግን ማንም ስልክ መግዛት ልግዛ ብትሉ እንኳ አትችሉም። የምትገዙት በምንድን ነው? በቢትኮይን ነው። ዓለም አቀፍ የሆነ ገንዘብ ማለት ነው። ያን ዓለም አቀፍ የሆነ ገንዘብ ደግሞ ተጠቅማችሁ የሆነ አገልግሎት ለማግኘት ምን ሊኖራችሁ ይገባል? ዓለም አቀፍ መታወቂያ ፋይዳ ሊኖራችሁ ይገባል። ፋይዳ ከሌላችሁ ይህን አገልግሎት ማግኘት አትችሉም። አያችሁት? የአውሬው ስም የስሙ ቁጥር የሌለው ማንም መሸጥ መለወጥ አይችልም። እኔ በባህሪዬ የቴክኖሎጂ ተቃዋሚ አይደለሁም። በነገራችን ላይ ቴክኖሎጂን ዝም ብዬ በጭፍኑ የምቃወም ሰው አይደለሁም። ያ logical ም አይደለም። በነገራችን ላይ ቴክኖሎጂ አትጠቀሙ ማለት ስልክ አትጠቀሙ እንደማለት ነው። ስልክ አትጠቀሙ፣ ኮምፒውተር አትጠቀሙ፣ ላፕቶፓችሁን እንደዛ የሚባል ነገር የለም። ለዛ ብሎ የሚናገር ሰው ካለ ይሄ ስህተት ነው ብዬ ነው የማምነው። ምን ለማለት ነው? I don't know። አንዳንድ ጊዜ ውስጣችሁ ያለውን ሀሳብ even ገልጣችሁ ለመናገር ቃላት ያጥራችኋል። በነገራችን ላይ ቃላት ያጥራችኋል። እኔ በምናገርበት ሰዓት እና አሁን ቢትኮይን ሲመጣ፣ ፋይዳው ሲመጣ፣ ዓለም አቀፋዊ የሆኑ ነገሮች ሲመጡ እነኛን ነገሮች እንዴት ነው የምናደርገው? መጠቀም አለብን ወይስ የለብንም ወይ? ምንድን ነው ማድረግ ያለብን የሚል ሀሳብ ሊነሳ ይችላል። ተጠቀሙ ብዬ ካልኩኝ እንዴ እና ስለዚህ የዘንዶ ተከታይ ወይም ደግሞ የእሱን ሀሳብ አራማጅ ሆንክ ማለት ነው ወይ የሚል ደግሞ አስተያየት የሚሰጥ ሰው ይኖራል። ምን ትላላችሁ እናንተ ራሳችሁ? በዋናነት የአውሬው ስም ወይም የስሙ ቁጥር የሌለው ማንም መሸጥ መለወጥ አይችልም። አሁን በዚህ ሰዓት አንድ ሰው ፋይዳ መታወቂያ ኖረውም አልኖረውም ምንም ነገር መሸጥም መለወጥም የሚከለክለው ሰው የለም። አንድ ሰው በዚህ ሰዓት ቢትኮይን ኖረውም አልኖረውም ማንም መሸጥም መለወጥም የሚከለክለው ሰው የለም። ልብ በሉ። ሐሳዊ መሲህ በሚገለጥበት ሰዓት ግን፣ ሐሳዊ መሲህ ሲገለጥ ግን ሻምበል ስልክ መግዛት ቢፈልግ ስልኩን ለመግዛት ምን መሆን አለብኝ? የሐሳዊ መሲህ ተከታይ መሆን አለብኝ። ሐሳዊ መሲህን ካልተከተልኩኝ ስልክ መግዛት አልችልም። Not only that፣ ይህን የለበስኩትን ልብስ መግዛት አልችልም። ልብሱ እኮ ቡቲክ ላይ ተሰቅሎ ላየው እችላለሁኝ። ገብቼ ግን ክፍያ ልፈጽም የምችለው በቢትኮይን ነው። System አለ። ያንን ማድረግ የምችልበት ደግሞ ፋይዳ ሊኖረኝ ይገባል። እጅግ በጣም በነገራችን ላይ መጽሐፍ ቅዱስ ምን ያክል real እንደሆነ መገንዘብ ጭምር ስላለብን የተናገረው ነገር ሰማይና ምድር ያልፋሉ ቃሌ ግን አያልፍም የሚል የመጽሐፍ ቅዱስ የእግዚአብሔር ቃል ምን ያክል እውነት መሆኑን፣ ምን ያክል በተግባር መሬት ላይ እየወረደና ተግባራዊ እየሆነ እንደሆነ እንድትረዱት ነው። ሐሳዊ መሲህ መቼ ይገልጣል? እሱን እኛ አናውቅም። መድኃኔዓለም ነው የሚያውቀው። ይህን ያክል ጊዜ ቀርቶታል፣ ይህን ያክል ጊዜ ቀርቧል፣ ምናምን ምናምን ምናምን፣ እሱን እኛ አናውቅም። እንኳን የዓለም መጨረሻን የእኛን መጨረሻም አናውቅም። በነገራችን ላይ that much further ሄደን እንነጋገር ከተባለ ማለት ነው። ይሄ ማለት ግን እንደ ዝም ብለን እንዘናጋ ለማለትም አይደለም። የማዘናጋ ትምህርት እየሰጠሁም አይደለም። በዚህ ባለንበት ዘመን አሁን ስልክ አትጠቀሙ ብንባል አለ ስልክ መንቀሳቀስ እንችላለን። በእርግጥ አንድ ሰው ስልክ ሳይዝ ቢንቀሳቀስ ይሞታል ማለት ግን አይደለም። ግን ደግሞ የስልክን ጥቅም ሁላችንም እናውቀዋለን። እንዴ ቴክኖሎጂ ያመጣው ውጤት ይጠቅማል አይደል? እንደዚህ በሚዲያ እየተነጋገርን ያለ ነው። ግን የሆነ ጊዜ ላይ ሚዲያ እንከለከላለን። መቼ? እሱን እግዚአብሔር ነው የሚያውቀው። መቼ? ሐሳዊ መሲህ ሲገለጥ። ግን ሐሳዊ መሲህ ከመገለጡ በፊት ግን ለሱ መንገድ እየተጠረገ ነው። ያው ፋይዳ ተመዝገቡ እየተባለ ነው። እንደኛም ሀገር እንደ ዓለም አቀፍም በመታወቂያ ዘርፉ ስለ ፋይዳ አወራን። በመገንዘብ በልኩ ስለ ቢትኮይን አወራን። ከዚህ በፊት ቀደም ብዬ ስለ ሃይማኖት አወርቻችኋለሁ። Ecumenical movement፣ ዓለም ላይ ያሉ ሃይማኖቶች ሁሉ ተወግደው ወይም ሁሉንም ጠቅልሎ ወደ አንድ ማምጣት፣ ያ ሃይማኖት ደግሞ ecumenical movement ይባላል ብዬ አንድ የዓለም ሃይማኖት እንዲኖር ነው የሚፈለገው። ለምን? Globalization ነዋ። Globalization ማለት ምን ማለት ነው? ዓለምን ወደ አንድ መንደር ማምጣት ነው። ወደ አንድ መንደር ሲመጣ እዛ መንደር ላይ፣ የዓለም መንደር ላይ የሚያስፈልገው አንድ ነገር ነው። አንድ ሃይማኖት፣ አንድ የፖለቲካ system፣ አንድ የመገበያያ system፣ አንድ መታወቂያ ብለን ብለን በቃ በጣም በርካታ የምንዘረዝራቸው አንድ አንድ የሆኑ ነገሮች ነው የሚያስፈልጉት ነው እንጂ የአሜሪካ፣ የኢትዮጵያ፣ የቻይና፣ የማን ነው፣ የሩሲያ ወይም የዩክሬን ወይም ደግሞ የሆነ ሀገር ወይም የኬንያ ወይ ሶማሌ ወይም ኤርትራ ብለን አይደለም። ሁሉም ወደ አንድ ነው። ግን በዓለም አቀፍ ደረጃ የምናያቸው ሽኩቻዎች፣ አለመስማማቶች የሚመስሉ ብዙ ጦርነቶች የምናያቸው ነገሮች አሉ። ይህ ሁሉ ልዩነት ባለበት ዓለም እንዴት ነው ወደ አንድ መንደር የሚመጣው የሚል ጥያቄ ሊነሳ ይችላል። እሱን ከዚህ በፊትም አንስቻለሁ። ሐሳዊ መሲህ በሚገለጥበት ሰዓት ምናልባትም የሚኖረው ሁለት ጎራ ብቻ ነው። በእግዚአብሔር ዘንድ የሚቆምና በእግዚአብሔር ዘንድ እግዚአብሔር ተቃዋሚ የሆነ ሁለት ጎራ ነው። እሱ መቼ ነው? አሁንም እኔም አላቅም፣ እናንተም አታውቁም፣ ማንም አያውቅም ከመድኃኔዓለም ውጭ። እንኳን የእግዚአብሔርን መምጫ፣ እንኳን የሐሳዊ መሲህን መምጫ ምልክቶቹን እናያለን። አሁን የምናያቸው ምልክቶች አሉ። ጦርነቶች፣ እርስ በርስ መባላት፣ የእኮ ፍቅር መጥፋት፣ ፍቅር መቀዝቀዝ፣ የአምልኮ መልክ አላቸው ኃይሉ ግን ክደዋል። በቃ ይሄ መጨረሻው ዘመን ላይ የሚሆኑ ምልክቶች፣ ክርስቶስ ሊመጣ አካባቢ ቅዱሳን ሐዋርያት የነገራቸው ምልክቶች የሚባሉት ሁሉ እየተፈጸሙ ነው ያሉት። ምልክቶቹን እናያለን። እነኚህን ስንመለከት ግን እነኚህ ተፈጸሙ ማለት ግን ክርስቶስ አሁን በቃ ዱብ ብሎ መሬት ላይ መጥቶ ዓለምን ሊያሳልፍ ነው ማለት አይደለም። አናቅም። አሁንም ሊመጣ ይችላል፣ ሊዘገይም ይችላል፣ ላይዘገይም ይችላል። እሱን እኛ አናቅም። ስንት ዓመትም ሺህ ዓመት፣ ስንት ሺህ ዓመት፣ ስንት መቶ ዓመት ሊወስድ እንደሚችል እሱን እኛ calculate ማድረግ አንችልም፣ አናቅም። እሱን እኛ ስልጣንም የለም እዛ ላይ። እንኳን የእግዚአብሔርን አመጣጥ ልንመራመር አይደለም የእኛን መጨረሻም አናቅም። መቼ እንደምንሞት የሚያውቅ ሰው አለ? የለም። ስለዚህ የራሳችንን መሞቻ ቀን የማናቅ ሰዎች እግዚአብሔርን አመጣጥ ይመጣል ይሄ ነው ብለን፣ ለምን ይሄን የምንልበት ምክንያት አንዳንድ ሰዎች አሉ ክርስቶስ በመምጫው ሰዓት ይሄ ነው ብለው ወስነው የሚናገሩ ሰዎች ሁሉ ሐሳውያን ስላሉ ማለት ነው። ከእኛ የሚጠበቀው በመንፈሳዊ ሕይወት ጠንክረን ንስሐ ገብተን ወደ ሚስጥራት ቀርበን፣ ያው ሚስጥራት ሲባል ይገባችኋል ኦርቶዶክሳውያን እህቶች ወንድሞቼ፣ ወደ ስጋ ወደሙ መቅረብ ማለት ነው። ይሄ ነው የሚያድነን። በነገራችን ላይ እስከ መጨረሻ የሚጸና እሱ ይድናል ነው የሚለው መጽሐፍ ቅዱስ። ይህንን ነው በቃ እኛ በዚህ ጉዳይ ላይ ጠንካራ ሆነን ready ሆነን ተዘጋጅተን መጠበቅ ነው። ልክ እንደነኛ ሙሽሮቹ ማለት ዘይት ያለቀባቸው እና መብራት ሊገዙ እንደሄዱትና አምስቱ ቆነጃጅት ደግሞ ዝግጁ ሆነው ሙሽራው ሲመጣ ከነ መብራታቸው እንደተገኙ ማለት ነው። እነኛ ወደ ከተማ ወጥተው ገዝተው ሲመለሱ በር ተዘግቶባቸው እንደነበሩ እንዳንሆን ማለት ነው። ዝግጁ መሆን ከኛ ይጠበቃል። ቢትኮይንም መጣ፣ ፋይዳም መጣ። በነገራችን ላይ አንዳንዴ እንደ አዲስ ዓለም ስርዓት ምናምን globalization ማዕቀብ ምናምን እያልን ስናወራ በጣም የከበደ አድርገንም እንድናስበው አይደለም። ምንም ይሄ ሁሉ በእግዚአብሔር ዘንድ ኢምንት ገለባ ነው። በጣም እንድናጋንነውም እንድንፈራውም አይደለም። ግን ሰው ነን፣ ደካማ ነንና ዲያብሎስ ለእኛ አይተኛምና ጥንቃቄ ማድረግ አለብን። የሚናቅም ስላይደለ ማለት ነው። ዲያብሎስን በነገራችን ላይ አትናቁት። የሚናቅም አይደለም፣ የሚፈራም አይደለም። የሚናቅም አይደለም ማለት ምን ማለት ነው? ዝም ብለን ብንንቀው ያው የናቁን ነገር ደግሞ ሊያዋርድ ስለሚችል እንዳንዋረድ በሚል ነው። በቃ በሚገባው ልክ ጥንቃቄ አድርገን ህይወታችንን እንመራለን። ስለዚህ አንድ የዓለም ሃይማኖት እንዲመጣ ይፈለጋል። እሱንም ባለፈው በሰራሁላችሁ ቪዲዮ ላይ ecumenical movement ተብሎ የተጠራ ያለው በነ Pope ፍራንሲስ የሚመራው ማለት ነው። አንድ አይነት ሃይማኖት፣ አንድ መንግስት እንዲኖር ይፈለጋል ወደፊት። እሱንም በዋናነት አንዱ የተባበሩት መንግስታት ድርጅት የዛ አምሳል ነው።
በዓለም ላይ ያሉ ሀገራት ወደ አንድ መጥተው ጅማሬው እንደዛ ነዋ። መጨረሻ ላይ ሐሳዊ መሲህ ሲገለጥ ሁሉንም ጠቅልሎ ይመራቸዋል። ሐሳዊ መሲህ ማለት by the way ሳጥናኤል ሙሉ በሙሉ ተገልጦ በሱ ላይ ስራ የሚሰራበት ማለት ነው። ከዛ በዓለም ላይ ያሉ የምንላቸው ሁሉ በማንኛውም ዘርፍ ላይ ያለ ሁሉ ጭፍሮቹ ናቸው። ስራ ሲሰሩ የነበሩ ዋናው ሐሳዊ መሲህ ከመገለጡ ወይም ዋናው ሳጥናኤል ከመገለጡ በፊት በዚህ ምድር ላይ ስራ እንዲሰሩ የተሰማሩ ርኩሳን መናፍስቶች አሉ። እነኛ የሰሩትን ሁሉ ጠቅልሎ ወደ አንድ አምጥቶ ሪፖርት እያቀረቡ ለዋናቸው ለሉሲፈር ይገዛሉ ማለት ነው። That means ዓለም ሁሉ የሚሰግድበት ማለት ነው። የተወሰኑ ብቻ ናቸው የሚቃወሙት። ኦርቶዶክሳውያን እህቶች ወንድሞቼ፣ መጽሐፍ ቅዱስ ታሪክ ውስጥ ራእየ ዮሐንስን ስንመለከት የሚነግረን ያንን ነው። እስከ መጨረሻ የሚጸና እሱ ይድናል ነው። መጽናት አለብን። ስለዚህ ዓለምን ወደ አንድ መንደር ማምጣት አንዱ የመገበያያ ነው፣ ፋይዳ መታወቂያ የምንለው ነው። በሌላ በኩል አንድ አይነት ሃይማኖት ነው። አንድ አይነት የማህበራዊ ህይወት እንዲኖር ይፈለጋል። ግን ያ ማህበራዊ ህይወት ማለት ምን ማለት ነው ስንል እኔና እናንተ ኢትዮጵያውያን እኔና እናንተ የምናውቀው አይደለም። ከኛ ውጭ የሆነ የምዕራቡ የአሜሪካ መሩ የምዕራቡ ዓለም የምንለው የውጭው ዓለም ባህል፣ እምነት፣ እሴት፣ ማንነት፣ አመለካከት፣ አስተሳሰብ ነው እንዲሆን የሚፈለገው። ያ ደግሞ ያው የመናፍስት የሰይጣናዊ ማለት ነው። Satanic የሆነ worship ያን እንድንከተል ነው የፈለገው። ያንን እናደርጋለን ወይ ጥንቃቄ ያስፈልጋል። በማወቅም ይሁን ባለማወቅ በእነዚህ አይነት ህይወት ተጠልፈን እንዳንወድቅ ጥንቃቄ ማድረግ ይጠበቅብናል ከሁላችንም።